አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ነይ ሸቃሊት ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ፣ የሀገሬ ልጆች፣ እንደው እንደኔ አረብ ቤት ውስጥ ኩንትራት ቤት የምትሰሩ እህቶቼ፣ እንዲሁ ይሄ ነገር ልክ እንደኔ ያሰቅቃችኋል ወይንስ እኔ ብቻ ነው የሚያሰቅቀኝ? እኔ ወላሂ ነው የምላችሁ፣ ልክ ከኪሴ ብር የማወጣበት ያክል በእኔ ወጪ ራሱ የሚያደርጉት ያክል ነው የሚሰማኝና አረብ ቤት ውስጥ ስኖር በቃ ከባዱ ነገር ለእኔ ይሄና ይሄ ብቻ ነው ማለት ነው። በጣም ነው የሚያስጠላኝ ከምላችሁ በላይና እስኪ ስንቶቻችሁ ናችሁ እንደኔ የሚያስጠላችሁ? በዚህ አጋጣሚ ልንገራችሁ ሀገሬ ልጆች፣ እናት ቤት ውስጥ የምትሰሩ እህቶች እድለኞች ናቸው። እየቀለድኩ አይደለም፣ ወላሂ ከእናት ቤት ውስጥ የምትሰሩ ልጆች እድለኞች ናቸው። ግን ብዙዎቻችሁ የምታውቁት እናት ቤት ውስጥ ሲሰራ ድካም እንዳለው፣ ልፋት እንዳለው፣ ልጆቿ ተሰባስበው ሲመጡ፣ የልጅ ልጆቿ ተሰባስበው ሲመጡ እረፍት እንደሌላችሁ ምናምን ነው የምታዩት አይደለም? አዎ ልክ ናችሁ። ያሳቅቃል፣ ስራ ይበዛል አይበዛም አላችሁ ማለት ነው። ግን ደግሞ አብዛኞቹ ሰዎች ሲመጡ ሰራተኞቻቸውን ይዘው ነው የሚመጡ። ያ ማለት ልጆቹ ያቆሸሹላችሁን ያጸዱላቸዋል፣ የበሉበትን ያጥቡላቸዋል፣ ስራ ያግዟቸዋል በጥቅሉ ማለት ነው። እና እናንተ እድለኞች ናችሁ። ምክንያቱም የትም አትሄዱም። በቃ ሁሌ ቤታችሁ ናችሁ። ገባችሁ? ሁሌ የእናት ቤት ስለሆነ ግማሹ ሲሳፈር ግማሹ ቤት ውስጥ ስለሚቀር እናንተ ሻንጣችሁን ጠቅላችሁ ከከሊት ቤት ትሄጃለች ተብላችሁ የምትባሉበት ምንም አይነት ምክንያት የላችሁም ማለት ነው። እና ደግሞ ግን እንደኔ ልጅ ቤት የምትሰሩ ማለት ነው፣ ልጅ አይደለችም የኔ ሴት ትልቅ ሴት ነች፣ ግን ያው አማራጭ የላትም። እና ደግሞ ሌላኛው አሰሪዎቻችሁ ሲሳፈሩ ቤት ውስጥ ጥሏቸው የሚሄዱ ሰራተኞች እናንተም እድለኞች ናችሁ። እውነቴን ነው የምላችሁ። አንዳንዶቻችሁ ደግሞ ዘግታኝ ሄደች ከባዶ ቤት ምናምን ተቀመጡ ስትባሉ ራሱ እንፈራለን አንቀመጥም የምትሉ አላችሁ። እኔ ግን እንደው አረብ ቤት እስካለው ድረስ በህይወትሽ የሚያስጠላሽ ነገር ምንድን ነው ካላችሁኝ፣ መዳሜ ስትሳፈር ከሌላ ሰው ቤት መሄድ በቃ ሁሌ ጠብ ነው። ወላይ ባንቺ የተነሳ በቃ እንደው ከቤት አልውጣ እንዲህ ያለች በበቀደምማ ማለት ነው። እና ከብዶኛል ከሰው ቤት ለር ነው ሰትዌ። የሚገርማችሁ እኔ ችግሯ ምን እንደሆነ አላውቅም። እኔ አሁን አልፈራም፣ እባክሽን ተይኝ ከቤት ብዬ ለምኛታለሁ ብዙ ጊዜ፣ ልጆቿም አባትየውም ከአሁን በፊትም አድሬ አውቃለሁ። እሷ ሳታውቅ 3 ቀን ቆይቼ አውቃለሁ። ከአሁን በፊትም በቪዲዮ አካፍያቸዋለሁ። እና ምንም የሚያስፈራ ነገር የለውም። ስራዬን እሰራለሁ። ልብስ በዝቶብኝ ከነበረ በዚያች 2-3 ቀን ውስጥ ስራዬን አጣድፋለሁ። በቃ በጣም ይረዳኛል። ለምን የሚጠራችሁ የሚያጉላላችሁ ሰው የለም። እነሱ ከቤት ከሌሉ በሰላም ስራችሁ መስራት ትችላላችሁ። እና ተይኝ እስኪ ላጽዳበት፣ ተይኝ እስኪ እባክሽን ብዬ ብለምን ሙስታሂል በጭራሽ አታድርጊያትም ብላ ነው የምትለኝ። እና አንድ ቀንም ወጥታ ትደር፣ አንድ ወርም ወጥታ ትደር፣ ለምን እንደሆነ አላውቅም፣ ቤት ውስጥ እንድቀመጥ አትፈልግም። ሰውየውም ልጆቹ ካልፈራሽ ታት ምን ችግር አለው ነው የሚሏት። እሷ ግን ኧረ በጭራሽ። እና ይሄ ነገር በጣም ነው የሚያዳደኝ፣ በጣም ነው የሚከብደኝ። የሀገሬ ልጆች ከሰው ቤት መሄድ፣ አንድ ሰው ቤት ስሄድ እንቅልፍ አይወስደኝም። ገብቷችኋል? ሁለት ድካም ነው ስሄድ ሰላም አታገኙም። የሰው ቤት እንደ ራሳችሁ ቤት አይሆንላችሁም። እና እስኪ ማን ነው መዳሙ ልትሳፈር ስትል ገና ለገና እንደኔ ሀሳብ የሚይዘው ከሰው ቤት ሲባልስ የሚያስጠላው ማን ነው? እኔ ብቻ ነኝ ወይስ ሁላችሁም ናችሁ? እና ለዚህም ነበር ከእናት ቤት ውስጥ የሚሰሩ እድለኞች ናቸው ያልኳቸው። ለምን ልጆች ናቸው እንጂ ወደ እናንተ የሚመጡት፣ የልጆች ሰራተኞች ናቸው እንጂ ወደ እናንተ የሚመጡት፣ እናንተ የትም አትሄዱም። በቃ ብትደክሙም ብትለፉም እዛው ቤታችሁ ሆናችሁ ነው። እኛስ አንድ ከመጣንበት ቤት በእርግጥ የመስራት ግዴታ የለብንም፣ ግን ሰዎች ናችሁና አያስችላችሁም፣ ትሰራላችሁ። ከዛ ያ ቤት ደግሞ ቆሽሾ ነው የሚጠብቃችሁ። ከዛ የተሳፈሩ ሰዎች ደግሞ ሲመለሱ የልብስ ማት ይዞላችሁ ነው የሚመጡ። ምንም አይነት እረፍት ሳታገኙ ከዚያም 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 እንደናወዝን እንቀራለን። አንዳንዶቹ ደግሞ ገና አዲስ ሰራተኞች እንኳ ሆነው ራሱ ጥሏቸው ይሄዳሉ። ወሌ እና መታደል ነው። የኔ ደግሞ ምን ትለኛለች? እንደው እስኪ አንድ አንድ ሰራተኛ እንኳን ለምሳሌ አምጪልኝ፣ ሴትዋ ተሳፍራ አርባብ ከሌለበት ፊት የሚቀመጥ አንድ ሰራተኛ እንኳን ለምሳሌ ጥቀሽ ትለኛለች። እኔ ደግሞ ነፍ ጓደኞች ከጓደኞችም አልፎ ለምሳሌ አሁን ላይ ሁለቶቹ ያጎቶች ልጆች አንዷ ራስ ኬማ አለች፣ አንዷ አጅማን አለች። ወላይ ራስ ኬማ ያለችው ከአንድ ወር በላይ ይሆናታል መዳማ በእርግጠኝነት ከተሳፈረች። አሁን ብቻም አይደለም ለመጀመሪያ ጊዜ ሁለት ናቸው ሰራተኛይቱ ቤታቸው ውስጥ ነው ያሉ። በቃ ተኛን እንቅልፍ አለፈ እንድን ለሊት 8 ሰዓት እንተኛለን። ውሎዬን ተኝቼ ነው ሙድ ምናምን ሲሉ ቀናለሁ። ገባችሁ?
እና እንዲሁ ለአንድ ቀንም ለሁለት ቀንም እኮ እፎይ ማለት እኮ ቀላል ነገር አይደለም። ግን ምን አድርጊያት ነው? በምን እየጠረጠረችኝ እንደሆነ አላውቅም። ከቤት አተወኝም። እና እስኪ እንደው ስንቶቻችሁ ናችሁ ይሄ ነገር የሚያስከፋችሁ? እኔ ከምላችሁ ላይ ነው የሚያስከፋኝ። ወላሂ በጣም ለምናታለሁ፣ ሁልጊዜ ለምናታለሁ። በበቀደማ ምን አልኳት? አንቺ ሁልጊዜ ያናሸፈች ምስል በናቴ ትያለሽ፣ ውሸትሽን ነው እንጂ እንደ ልጆች ነው የማይሽ የምትይኝ፣ እንደ ልጆችሽ አታይኝም አልኳት። እኔም እኮ መርዝ ነኝ አንዳንዴማ ብታይ ማለት ስትለኝ፣ ልጆችሽ እኮ በፊት አንቺ ብቻ ተሳፍረሽ አንዷ ልጅ ቀርታ ከአያትሽ ቤት ወይ ከአባትሽ ቤት እዚህ ስታያት በጭራሽ አልሄድም ስትልሽ፣ አይ መሄድ ካልፈለግሽማ ተቀመጪ፣ አባትሽ እየመጣ ማታ ማታ ያድራል ከቤት በቃ ብለሽ እኮ ነው ለእሷ የፈቀድሽላት፣ እና እሷ ካልፈለገች እኮ አትሄድም ነበር ስላት ምን አለች? እና እሷ እኮ ትቻት መሄድ እኮ አንቺ አለሽ አባቷ ስለሚመጣ ነው። አሁን ደግሞ እኛ ከሌለን እሱ አይመጣም። ታዲያ አንቺንም እኮ እንደ ልጆች ነው የማይሽ። አንዲት ሴት ላይ እንዴት ነው ቤት ብቻ ጥዬ የምሄደው? ውሃ ሊያቋርጥብሽ ይችላል፣ መብራት ሊፈነዳ ይችላል፣ መብራት ሊጠፋ ይችላል። ብቻ ብዙ ኮተት እንደ ወላሂ የማትለኝ ነገር የለም። በቃ አላደል ይሄን ነገር የምታደርገው ለእኔ አስባ እንደሆነ እሷ የምትናገረው። እኔ ደግሞ የሆነ ሸክ ካለብሽ ችግር የለም ካሜራ ሁሉ ግጠሚ አልኳት። ወላሂ ከፈለግሽም ደግሞ ቢላውን ቆልፈው አልኳት ማለት ነው። ቢላውን ቆልፍ፣ እኔ ብቻ ክፍሌን ብቻ ተይልኝ እንጂ ምንም ሌላ ነገር አልፈልግም አልኳት። አረ በጭራሽ፣ አረ በጭራሽ አለች። እና እንደምታይኝ ሰው ቤት ልሄድ ነው ተጠግሬ፣ ለዚያውም ለ2 ቀን ብቻ ነው። ሌላ ሀገር ምናምን አይደለም የተሳፈሩት፣ እዚሁ አቡዳቢ ነው የሄዱት። ገባችሁ? እና ይሄ ነገር እኔ በጣም እስጥልት አድርጎኛል። ገና ለገኑ ደግሞ ከስንት ወር በኋላ እንሳፈራለን። ለ10 ቀን በላይ ገና ከዛሬው አሳፍኖኛል። ሀሳብ ስጡኝ እስኪ በዚህ አጋጣሚ፣ ወላሂ ከምሬ ነው የምላችሁ። ለ2 ቀን አልሄድም ያልሽው እኛ ለ10 ቀን ስንሳፈር እንዴት ልትሆኝ ነው ስትለኝ፣ ወላሂ አገሬን ነው የምሄድ ብያታለሁ። አገሬን ሄጄ አርፌ ጀው ቀይሬ እመጣለሁ ብያታለሁ። ለ2 ሳምንት እሄዳለሁ። በቃ እናንተ ለ10 ቀን ከሄዳችሁ እኔ ለ2 ሳምንት ሄጄ ቤተሰብ ጋር አልሄድም፣ አዲስ አበባ ብቻ ቆይቼ እመጣለሁ። እንዴ የሚያምር አየር አለ፣ ከዚያ አሳልፌ እመጣለሁ እንጂ ሰው ቤትማ 10 ቀን ሙሉ አልንከራተትም ብያት፣ እስኪ እንግዲህ እናያለን ብላኛለች። በእርግጥ እሄዳለሁ ካልኳት እምቢ አትለኝም። ንገሪው ለሰውየው አስቀድሞ ትኬት እንዲቆርጥልሽ ነው ያለችኝ። እና እስከዚህ ነው ይሄን ነገር የምፈራው፣ ይሄ ነገር የሚከብደኝ። እንቅልፍ የሚባል ነገር አለኝ። በቃ ከሰው ቤት ከሄድኩኝ ወላሂ እሷ ራሱ ጠንቅቃ ታውቃለች። ለምን በተደጋጋሚ ስለምነግራት። እና ያም ሆነ ይህ ግን የሰው ነገር የሰው ነው፣ የሰው ቤት የሰው ነው። እና ሁሌም ቢሆን ከሰው ቤት እስካላችሁ ድረስ የምትጓዙት በሰው ፕላን ነውና ከመሄድ መቼም መሄድ አይቀርልኝም። እንደምትሆን ሻንጤን ድረትቤ እነሱ እስከሚወጡ ድረስ እየጠበቅኩ ነውና አላሳዝንም ወይ? እና እስኪ ስለዚህ ልክ እንደኔ ይሄ ነገር የሚያስጠላው ማን ነው? ማን ነው የሚከብደው ይሄ ነገር? ብዙዎቻችሁ ደግሞ ለምሳሌ ዘመድ ያለበት ቤት የምትሄዱ ከሆነ፣ ኢትዮጵያ ሰራተኛ ያለበት ቤት የምትሄዱ ከሆነ፣ ከሰው ተጨምራችሁ የማታውቁ ከሆነ፣ የምትኖሩበት ቤት ከባድ ከሆነ ለመሄድ ጉጉት ይኖራችኋል። አሁን እኔ ሳውዲ አረቢያ እያለሁ እናቷ ቤት ስትለኝ በጣም ነበር ደስ የሚለኝ። አንድ እኔ የምኖርበት ቤት ረሀብ አለ፣ ምግብ የለም። ሁለት በጣም ደስ የምትል ኢትዮጵያ ሰራተኛ ከእናቷ ቤት ነበረ። እሷን አገኛለሁ ብዬ ለመሄድ በጣም ነበር እንትን ምለው። እዛማ በየቀኑ ማለት ይቻላል ህጻናቶችም ስላሉ ያለሽ ሻንጣ ነበር የምባለው። አሁን የማነሳ የራሴ ሻንጣ ነው፣ ሌላ ኮተት ምናምን የለብኝም። ከዚያም እጀ ደግሞ ይሄን አድርጊ፣ ይሄን የመስራት ግዴታ አለብሽ ተብሎ የሚያስገድደኝ የለም። ያው በፍላጎቴ አዲት ሰው እንደዚህ ዳቦ خبز ብትጋግር የለና ምሳ ብትሰሪ ብታሳያቸው ምናምን ነው የምትለኝ እንጂ ሌላ ችግር የለም። አልሐምዱሊላ ቤቱም ያን ያክል የሚከብድ አይደለም፣ ነጻነት አለው። ምግብ እንደፈለግኩ ነው። ግን እንቅልፍ አይወስደኝም ነው ችግሩ። ምንም ይሁን ምን ሰው ቤት ሄዶ ማደር ይከብደኛል። እና ይሄ ነገር ማን ነው እስኪ እንደኔ የሚከብዳችሁ? አሁን ብዙዎቻችሁ ደግሞ ቀበጥ የምትሉ ማጠፉ መቅበጥ አይደለም፣ ያልሞከራችሁት ናችሁ ይሄን የምትሉ። የሞከራችሁት ምን ያክል ከባድ እንደሆነ ታውቃላችሁ። እና ይሄን ነበርላችሁ የነበረውና እንደው አላህ እየበቃችሁ ያለን ከሰው ፕላን እንደው ያውጣን ነው የምለው። ወላሂ የሰው ነገር የሰው ቤት ሁሌ በእነሱ ትእዛዝ ብቻ መሽከርከር አለዛ አሁን ሳስጠላኝ ሰው ለ2 ቀን አሁን ከቤቷ ባድር ምን አድርጋታለሁ? ምን አረጋለሁ? ወንድ ታመጫለሽ ብለሽ አስበሽ ነው? ትጠፋለሽ ብለሽ አስበሽ ነው አልኳት። እኔማ ስንቱን ነገር አልኳት። ወላሂ ካሜራ ግጠሚ ሁላ አልኳት። ወይ ፍንክች።